በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የአዲስ አበባ ከተማ አስተዳደር የመስሪያ ቦታዎች አስተዳደር ልማት ኤጀንሲ ዋና ዳይሬክተር አቶ ታረቀኝ ወርቅነህን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ይሄ ትልቅ የስራ እንቅስቃሴ የሚታይበትና በርካታ ወጣቶችም ደግሞ ወደ ስራ እንዲሰማሩ የሚፈለግበትና እንዲሰማሩም እያደረገ ያለ አንድ ትልቅ ዘርፍ ነው አሁን እያነሳን የምንገኘው። እንደው ተቋሙን ከመቀየር ጀምሮ በመስሪያ ቦታዎች የተደረገው የሪፎርም አሰራር የቱ ጋር ደርሷል? ምንስ ችግሮች አጋጥሟቸው፣ ችግሮቹ እንዴት ተሻግራችኋቸው የሚሉትን ዘርዘር አድርገው ቢያብራሩልን።
አመሰግናለሁ። በከተማችን ሪፎርም ከተደረጉ 16 ተቋማት አንዱ የአዲስ አበባ የመስሪያ ቦታዎች አስተዳደር ልማት ኤጀንሲ ነው። ይሄ ተቋም የስራ እድልን ከመፍጠር አንጻር በከተማችን በየዓመቱ በርካታ የስራ እድሎች እየተፈጠሩ ይገኛሉ። ከመደበኛው የስራ እድል ፈጠራ ባሻገር የመስሪያ ቦታ አቅርቦት መሰረታዊ ችግር ነው በዚህ ከተማ ላይ። ያው እንደሚታወቀው አዲስ አበባ ከተማ የሁላችንም ከተማ፣ ብዙ ሰዎች የሚኖሩባት ከተማ ከመሆኑ አንጻር ለመኖርም ለመስራትም ከተለያዩ አካባቢዎች ሰዎች ወደዚህ ይመጣሉ። በዚህ የተነሳ ያው የመስሪያ ቦታዎች በጣም አንድ challenge ነው ማለት ነው። ስለዚህ የከተማ አስተዳደሩ በየዓመቱ ትልቅ በጀት እየመደበ የመስሪያ ቦታዎችን ያስገነባል። ትልልቅ የኢንዱስትሪ ተቋማትም በማስገንባት ደረጃ ላይ ነው፣ ሂደት ላይ ነው የሚገኘው። ከዚህ አንጻር የሪፎርም ከተደረገ በኋላ የአሰራር፣ የአደረጃጀት፣ የሰው ኃይል፣ አጠቃላይ መመሪያዎቹን የመፈተሽ ስራ ለመስራት ተሞክሯል። በዛ መሰረት በውስጡ የነበሩ ከስራ እድል ጋር የሚያያዙ፣ በተለይ ከመስሪያ ቦታው ጋር የነበሩ challenge ኦች አንዱ ለሁሉ ሰው የመስሪያ ቦታ ማቅረብ ስለማይቻል ውስን የሆነውን ሀብት በፍትሐዊነት እና በተቀመጠው ስታንዳርድ በተቀመጠው ጊዜ መጠቀም ካልተቻለ ሄዶ ሄዶ ያው ችግር መሆኑ አይቀርም። ከዚህ አንጻር የመስሪያ ቦታዎች ለ5 ዓመት ነው የሚሰጡት። እነዚህን ለ5 ዓመት የተሰጡ የመስሪያ ቦታዎች ተጠቅመው ወደ ተሻለ ደረጃ ላይ የደረሱ ኢንተርፕራይዞች አሉ። በከተማችን ኤክስፖርት የሚያደርጉ፣ import substitute የሚያደርጉ፣ ትላልቅ ቴክኖሎጂዎችን የሚጠቀሙ፣ በርካታ የሰው ኃይል ቀጥረው የሚያሰሩ፣ ከራሳቸው አልፈው ለከተማው እድገት ሰፊ ሚና የሚጫወቱ፣ በቅርቡም በከተማችን በተካሄደው የኮሪደር ልማት ላይ የተለያዩ ግብአቶችን በማቅረብ አዎንታዊ ሚና የተጫወቱ በርካታ ኢንተርፕራይዞች ተፈጥረዋል። ይሄ እንደ ጥሩ opportunity ከሪፎርምም ጋር ልናያይዘው እንችላለን። አጠቃላይ የተቀመጠው የመስሪያ ቦታዎች አስተዳደር መመሪያም ጋር ልናያይዝ እንችላለን። ከዛ ባለፈ ግን እንዳነሳችሁት ቻሌንጁ ለ5 ዓመት ተመድቦ ከሰሩ በኋላ ወደሚቀጥለው አነስተኛ፣ መካከለኛና ከፍተኛ ኢንተርፕራይዝ መሸጋገር መቻል አለባቸው። ምንም የገቢ ምንጭ ለሌላቸው ለአዳዲስ የዩኒቨርሲቲ ምሩቃን፣ ለአዳዲስ ወጣቶች ያንን ቦታ ደግሞ ለቀው እነሱ በመካከለኛና በአነስተኛ መንቀሳቀስ ሲገባቸው ያንን ቦታ ለረጅም ጊዜ እንደ ርስት አድርጎ በመያዝ 5 ዓመት ሳይሆን ከዛ በላይ ለረጅም ጊዜ ለውጥም ሳያመጡ ማለት ነው ይዘው የሚገኙ አሉ። ከዚህ አንጻር በዚህ ዓመት ብቻ ወደ 1357 የሚሆኑ በህገወጥ መንገድ ወይም ባልተገባ መንገድ ዘርፍ ቀይረው ከተፈቀደው ጊዜ በላይ አቆይተው የተያዙ ኢንተርፕራይዞች፣ የግል አንቀሳቃሾች ላይ እርምጃ ወስደናል። ይህንንም እርምጃ ያው በዛሬው ዕለት ከተላለፉት ውስጥ ከፊሉ ወይም አንድ አራተኛ የሚሆነው ለእነዚህ አካላት ለማስተላለፍ ተገደናል ማለት ነው። ቻሌንጁ ሌሎችም አሉ። ከዘርፍ ውጪ፣ ከተፈቀደላቸው ዘርፍ ውጪ የመነገድ፣ መሰረተ ልማቶቹን በተገቢው አለመጠቀም፣ እንደዚህ እንደዚህ አይነት ጉዳዮች አሉ። ዞሮ ዞሮ በምናደርገው ተግባቦት እየፈታን ለመሄድ ጥረት እያደረግን ነው።
እነዚህ የመስሪያ ቦታዎች ወደ ተጠቃሚዎች ሲተላለፉ ምን ያክል ካድሎ የጸዱ ናቸው? በትክክል ለሚገባቸው ነው ወይ የተሰጠው?
አንዱ እንደዚህ አይነት ጥቂት resource፣ የህዝብ ሀብት ለተጠቃሚው የህብረተሰብ ክፍል በፍትሐዊነት መተላለፍ መቻል አለባቸው። እዚህ አካባቢ ጋር ብልሽት ካለ ሄዶ ሄዶ ድምሩ የተበላሸ ነው ሊሆን የሚችለው። ከዚህ አንጻር እዚህም እዛም የሚነሱ ከፍትሐዊነት ጋር የሚነሱ ጥያቄዎች አሉ። አንዱ በሪፎርሙ ለመመለስ የተሞከረው፣ ከዛም በፊት እንደ አቅጣጫ ሲሰራበት የነበረው የብልሹ አሰራር በየትኛውም አገልግሎት ላይ የመኖሩን ያህል እዚህ ጋር ደግሞ direct resource ስለሆነ abuse የማድረግ ነገር አለ። አንዱ challenge የሆነውን ህገወጥነትን መከላከል እርምጃ መውሰድ ነው፣ የቅድመ ማስጠንቀቁ እንደተጠበቀ ሆኖ። ሁለት፣ አሁን እያከፋፈልን ባለነው የመስሪያ ቦታዎች ላይ በተለይ በዛሬው ዕለት በክብርት ከንቲባችን ወደ 2814 የሚሆኑ የመስሪያ ቦታዎችን አስተላልፈናል። 2814ቱንም የመስሪያ ቦታዎች በግልጽ በእጣ ራሳቸው ኢንተርፕራይዞቹ ራሳቸው አንቀሳቃሾቹ ጭምር በተገኙበት፣ የህዝብ አደረጃጀቶች፣ አመራሮች፣ ሚዲያዎች የእናንተን ሚዲያ ጨምሮ በተገኘበት officially ነው እንዲተላለፍ ያደረግነው ማለት ነው። በዚህ ሂደት ውስጥ እንግዲህ ያው ፍትሐዊነት ማለት ለሁሉም እኩል መስጠት ማለት አይደለም። እኩል የመወዳደር እድል መስጠት ነው። አንዳንዱ እድሉ ሆኖ ፊት ለፊት ላይ የሚደርሰው መንገድ ዳር ላይ ሱቅ የሚያገኝ፣ መንገድ ዳር ላይ መስሪያ ቦታ የሚያገኝ ሰው ሊኖር ይችላል። አንዳንዱ ጀርባ ላይ እንደዚህ ወንዝ ዳር ላይ እንደዚህ ሊያጋጥም ይችላል። ፍትሐዊ በሆነ መንገድ ተወዳድሮ የእድሉን 2814ቱም በግላጭ ያስረከብንበት ሁኔታ ነው ያለው። ከዚህ አንጻር በጣም ጤናማ የሆነ ፍትሐዊ የሆነ ነው። በዚህ አጋጣሚ ፍትሐዊ ባልሆነ መንገድ ወይም በሌላ መንገድ የተደረጉ ነገሮች ካሉ በሚዲያም በሌላ መንገድም check አድርጎ እርምጃ መውሰድ ይገባል የሚል ጽኑ እምነት አለኝ። ከዚህ አንጻር ግን አሁን ያስተላለፍናቸው በእርግጠኛነት ለሁሉም በዛ መንገድ ነው የሰጠነው። በሚዲያዎችም አማካይነት እኛም ጭምር ተጠቃሚዎችን ለመጠየቅ ሞክረናል። እንዴት ነው የቦታ አሰጣጡ ጤናማ ነበረ ወይ ተብሎ ሲባል አዎ ጤናማ ነው እግዚአብሔር ይመስገን፣ ግን ኋላ ላይ ነው የደረሰኝ፣ ፊት ይደርሰኛል ብዬ ነበረ፣ እድሌ ነው እንደዚህ የሚሉ ሰዎች አጋጥሞናል። በሌላ መንገድ ደግሞ የምፈልገው እዚህ ቦታ ላይ ነበረ፣ ጥሩ ቦታ አግኝቻለሁ የሚሉ አጋጥሞናል። Totally ከሞላ ጎደል ፍትሐዊ ነው የሚለው ነገር ነው ገላጭ ሊሆን የሚችለው።